ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾቻችን እንዴት ናችሁ? እንግዲህ ዒደል ፍጥርን አሳልፈን አሁን ሸዋል ጾም ውስጥ ነው የምንገኘው። ዛሬ ላይ አንድ መረጃ ወይም ደግሞ አንድ ፕሮግራም ወደ እናንተ ልናደርስ ወደድን። በፌስቡክ አድራሻዎቻችን ላይ እንዲሁም ሌሎችም እነ ኡስታዝ አህመዲን ጀበልን ጨምሮ አንዳንድ አክቲቪስቶች ወንድሞች በሰፊው ሲያሰራጩት የነበረ አንድ መረጃ አለ። እናታችን ራዲያን አስመልክቶ የ dialysis ሕክምና ወይም ደግሞ በኩላሊት ህመም ምክንያት የሚደረገውን የ dialysis የሚባለውን ሕክምና እያደረጉ ያለበት ተጨባጭ እንዳለ በፌስቡክ ወደ እናንተ አድርሰን ነበር። ዛሬ ላይ ግን በረመዳኑ ምክንያት በኮሮናው ምክንያት እስከ ዛሬ ድረስ ቀጠሮ ስንይዝ ያው ተራዝሞ ዛሬ ላይ ደርሶ በመኖሪያ ቤታቸው ተገኝተን ያለው ሂደት ምን ይመስላል፣ እንዴት ነው ሊከሰት የቻለው ይሄ ነገር፣ ከዚህ በኋላ ያለው ሂደት በምን አይነት መልኩ ነው መቀጠል የሚችለው፣ ከማህበረሰብ ውስጥ ምንድን ነው የሚጠበቀው የሚለውን እንግዲህ በፕሮግራም መልኩ ወደ እናንተ ልናደርስ በመኖሪያ ቤታቸው ተገኝተናል። ከእሳቸው ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። መልካም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
እስቲ በቅድሚያ ራስዎትን ያስተዋውቁና።
እኔ ራዲያ ሀሰን እባላለሁኝ።
የቤተሰብ ሁኔታ ምን ይመስላል? እስቲ ስለነበሩበት ሂደት የተወሰነ ነገር ይበሉን።
ያው እኔ የቤተሰብ ሁኔታ የባለትዳርና የሶስት ልጆች እናት ነኝ እና ደግሞ ከበሽታው ጋራ ደግሞ ከቆየሁኝ 8 ዓመቴን አልፎ 9ኛ ዓመቴን ይዣለሁኝ። አዎ፣ እና እስካሁን ድረስ ያው dialysis ሕክምና ላይ ነው ያለሁኝ። ለ5 ዓመት ያህል ያው እንዲሁ በእንትን በመድኃኒቶች እየተከታተልኩኝ ነበረ። አቅምም ከማጣትም አንጻር ያን ሁሉ ጊዜ ተከታትለን በአላህ ፍቃድ ለዚህ ቀን ደርሰናል። ከዛ ዛሬ ላይ ያው 3 ዓመት አልፎ አራተኛ ዓመቴን ይዣለሁኝ dialysis ከጀመርኩኝ።
እንደው እስቲ በኋላ ላይ በደንብ በዝርዝር ሂደቱ ላይ እንመጣበታለን። ግን ቅድሚያ የተወሰነች ያክል መረጃ እንኳን እንዲሆነን ያክል በህመሙ ከመጠቃቶት በፊት ወይም ከመታመሞት በፊት ምን ሁኔታ ላይ ነው የነበሩት? ምን ስራ ላይ ነው የነበሩት? በምን አይነት መልኩ ነበረ ሂደቱ የነበረው?
እኔ ከዚህ በሽታ ከመጠቃቴ በፊት ያው ልጆች አሳዳጊ ነበርኩኝ። ባለቤቴን ተጣጥሮ በሚያመጣውን ነገር አብቃቅቼ የምኖር ሰው ነበርኩኝ። አልሐምዱሊላህ። ያው
እንዴት እንደያዙት ያስታውሳሉ? ወይም መች ነው ያወቁት? ምን ምልክቶች ነበሩ?
ምንም አይነት ምልክት
እንዴት ነው በሽታው የሚያደርገው?
እኔ መጀመሪያም ሲጀምረኝ ምንም አይነት ምልክት አልነበረኝም። የግራ በኩል ወገቤን ብቻ ጠቅ አድርጎ አስጎነበሰኝ። ከዛ በቃ እያለ እያለ በጣም ቀና የማለት ችግር ተፈጠረብኝ። ከዛ ሕክምና ስከታተል አንድ እህት ነበረች። እሷ እንደ አጋጣሚ እንዲሁ እንትን ላብራቶሪን እንትን ነበረች። ከዛ ከዚሁ መጥታ እቃዎቹን ይዛ መጣችና ደሜን ቀድታ ይዛ ነው የሄደችው። ጥቁር አንበሳ የልብ ህመማኖች ጋር ላብራቶሪን እንትን ነበረች፣ ባለሙያ ነበረች። ከዛ ይዛ ሄዳ ስትመረምረኝ ሁለቱም ኩላሊቶቼ fail ማድረጋቸውን ነው ያወቅኩት።
መች ነው ማለት ነው ይሄ?
ይሄ ከ8 ዓመት በፊት። እና በዛው በቃ ጥቁር አንበሳ ክትትል ጀመርኩኝ። በነ ዶክተር አዲስ በነ ዶክተር ወንደሰን እንደዚህ ነበረ ክትትል የማደርገው። ያን ሁላ ጊዜም ያው እነሱ ከጀመረኝም ሰዓት ጀምሮ dialysis አድርጊ ነው ያሉኝ፣ አድርጊ አሉኝ። አዎ አቅም ስላልነበረን አላደረኩኝም። አልሐምዱሊላህ ያን ሁላ ጊዜ በእርግጥ ለ5 ዓመት በሙሉ በመድኃኒት ስከታተል እነሱ ራሱ ይገርማቸው ነበረ። ሁሉ ጊዜ ሕክምናቸውን ትተው በእኔ ጉዳይ ነበረ የሚወያዩት። 5 ዓመት በሙሉ ያለ dialysis የቆየች እናት እያሉ በጣም ይገረሙ ነበረ።
ብዙ ጫናው አልነበረም ማለት ነው።
በጣም ነበረ። በጣም በቃ ሰውነቴ እግሬን እንደፈለኩኝ አልራመድም ነበረ። አሳስሮ ይዘኝ ነበረ። ብቻ ህመሙ ልዩ ነበረ። እንዴት እንደማስረዳህ አላውቅም። አልሐምዱሊላህ dialysis ከጀመርኩ በኋላ በጣም በቃ ጥሩ ሁኔታ ላይ ተመለስኩኝ ወዲያው። እና dialysis ስጀምር ታዲያ በቃ እነዚህ ያው ግራም ቀኝ ጎረቤቶቼን ያውቃሉ፣ አልተኙም። እነሱም ከኔ ጋር ነበረ የሚንከራተቱት እና በጣም በተለየ ሁኔታ ነበረ በቃ ህመሙ። እና ታፍኜ ሳምባዬ ታፈንኩኝ። ከዛ በቃ ምንም አማራጭ ስናጣ አስነስተው ወሰዱኝ። በሰዓቱ ያው እንትን ጥቁር አንበሳዎች አይሰሩም፣ ጳውሎስም አይቀበልም። ግዴታ ደግሞ መሄድ ያለብን የግል ነው። የግል ደግሞ ቤተል ሆስፒታል ሄድን። ያው ቤተል ሆስፒታል አልሐምዱሊላህ ከጀመርኩበት ሰዓት ጀምሮ እንግዲህ ያው አቅም የለንም እንግዲህ ነግሬሃለሁ። ባለቤቴ በግል ስራ ያው የሚተዳደር ሰው ነው እና እኛ ከእጅ ወደ አፍ እንጂ ከቤታችን አልፎ 100 ብርም ለመድኃኒት የምናወጣው ነገር እንደሌለ ያው ጎረቤቶችም ያውቃሉ በደንብ ስለኛ አኗኗር ማለት ነው። እና ያንን ነገር ወዲያው ደግሞ እነሱም ተባበሩኝ፣ ተነሳን እንውጣ ተባለ። በቃ ካርቶን ይዘው እነሱም አግዘውኝ ኢድ ቤታቸው አይሰግዱም፣ ልጆቻቸው ይዘው አይወጡም። ከኔ ጋር ነው በቃ ካርቶን ይዘው የሚወጡት። እና ኢድንም ተመልክቶ እንደገና ከኢድም በፊት ደግሞ ከረመዳን አንድ 15 ቀን ከባሰብን 10 ቀን እንደዚህ እያደረግን ወይ ደግሞ የዕለቱ ቀን እንደዚህ እያደረግን ይህን ሁሉ ጊዜ በዛ ሁኔታ ነው እየታከምኩኝ የነበረ። አልሐምዱሊላህ ትኬት ምናምን አዘጋጅቼ እነዚህ እህቶች እየወሰዱ እየሸጡልኝ በዛ ሁኔታ ነበረ።
በፊት ላይ በእንደዚህ አይነት ሁኔታ ቢያንስ አሁን በግምት አሁን dialysis ሲደረግ በሳምንት 2 ቀን የሚያደርጉ አሉ፣ 3 ቀን የሚያደርጉ አሉ። የእርስዎ ምን ያክል ቀን ነበር የሚያደርጉት? የሚጠየቁትስ ገንዘብ ምን ያክል ነበር ለ dialysis ኡ?
ለ dialysis ኡ ለማሽኑ ብቻ 1800 ብር ነው የምንከፍለው።
በአንድ ጊዜ ማለት ነው።
አዎ በአንድ ጊዜ ሲደረግልን በሳምንት 3 ጊዜ ነው ህጉ።
በሳምንት ምን ያክል ጊዜ ይሄዳሉ?
እኔ ግን አቅሙ ስለሌለኝ ሁለት ነው የማደርገው። እና አዎ እያደረግኩ አዎ መጀመሪያ ሶስት ነበር የማደርገው።
አሁንም ድረስ እንደዛው ነው? ሁለቴ ነው።
ከዛ በቃ አንችለውም ስለማንችለው ከዛ እያብቃቃን እቺን የምናገኛትን ነገር ለግድ ማዳረስ ስለነበረብን ሁለት ነው የምናደርገው። ሌሎች የምንጠቀማቸው መድኃኒቶች አሉ። እነዛ መድኃኒቶች ደግሞ በጣም ውድ ናቸው። መድኃኒቶች ውድ ናቸው። ላብራቶሪ ውድ ነው። እንደዚህ በሚያመን ሰዓት አሁን ሁለት ስናደርግ የምግብ ፍላጎታችን ሙሉ ለሙሉ አይደለም፣ ይቀንሳል። እና ሶስት ስናደርግ ግን ጥሩ ነው፣ ጤንነታችንም ጥሩ ነው። እንደገና ደግሞ ምግብ ፍላጎታችንም ጥሩ ነው። በቃ እና ያ ነገር ሶስት ለማድረግ ስለሚከብድ ለግድ ሁለት ነው የምናደርገው። አልሐምዱሊላህ ሁለትም አድርጌ አልሐምዱሊላህ ዛሬም ድረስ ደህና ነኝ። እኔ ምንም ነገር አላህን አላማረርም። አልሐምዱሊላህ።
አልሐምዱሊላህ። ያው አላህ ከዚህ የባሰ ነገር እንዳያመጣ ነው።
አዎ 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 አዎ
ሁሌም አላህን በሰጠን ነገር ማመስገኑም ግድ ነው። ያም ሆኖ ግን አንዳንዴ ደግሞ የሚቻሉ ሰበብያቶችን ማድረስም ጥሩ ነው።
ጥሩ ነው።
ሕክምናውንም ሁለቱን ወደ ሶስት ማድረጉ ደግሞ የተሻለ ነው የሚሆነው ሰበቡን ለማድረስ ማለት ነው።
የተሻለ ነው። የተሻለ ነው። አዎ የተሻለ ነው።
እንደው በፊት ላይ አሁን ቅድምም ሲነግሩን ነበር፣ በዒድም በተለያየ ጊዜም ይደረግ ነበር። አሁን ላይ ያ ነገር ወጥተው የመሰብሰብ ሰዎችን የማስተባበር ነገሮች አሉ። አሁን የዚህ ወጪዎቹን ለመሸፈን እየተካሄደበት ያለ መንገድ አለ። አሁን
ያው አሁን እናንተም ባስተላለፋችሁልኝ ፕሮግራምም ሌሎች ወንድሞችም ተጨምሮ ባስተላለፉት ፕሮግራም ምክንያት የተወሰኑ ብሮች ገብተውልናል። ያው እነሱንም አሳውቂያቸዋለሁ ለነ ካሊድም እና በዛ ሁኔታ አልሐምዱሊላህ ያንን
መስጂዶች ላይ እንዲህ አይነት ነገሮች ያው እንግዲህ አሁን በዚህ በኮሮና ምክንያት ተዘግቷልና ቆመዋል።
መስጂዶች ዝግ እነሱ ዝግ ስለሆኑ ያው እንትን አላልንም።
አሁን
ያው ዝግ ነው እንግዲህ መስጂድ ዝግ ነው እንደምታውቁትም።
ከኻሊድ ጋር ቀደም ሲልም ስናወራ ነበርና እንደው ከዚህ የተሻለ አሁን በየጊዜው በ dialysis ኡ ከመቆየቱ የተሻለ ሕክምና ማግኘት የሚቻልበት ወይም መቀየር የሚቻልበት ብዙ ጊዜ አሁን እየሰማን ያለ ነው እንግዲህ ኩላሊት መቀየር እየተቻለ ነው። ብዙ ሰው በእነዚህ አይነት መልኩ ወደ ድሮ ጤናው እየተመለሰ ነው ያለው እና እንዲህ አይነት መንገዶችንስ አልሞከራችሁም? የተጠየቃችሁትስ ነገር የለም?
ያው ከዚህ በፊት እንግዲህ ሁሉም ጎረቤቶቼ በደንብ ያውቃሉ። በዚህ ጉዳይ በጣም dialysis ከመጀመሬ በፊት በጣም በቃ ለፍቼ ደክሜያለሁ፣ ሳይሳካ ቀርቷል።
አብሽሩ።
እሱን ሞክረናል።
መቀየር
ሞክረን ለግድ ደግሞ መሆን የነበረበት በሰዓቱ በቤተሰብ ነበረ። ቤተሰብ ደግሞ ያው ፈቃደኛ ሆኖ የተነሳን ቤተሰብ የደም ግሩፓችንን እንዳልሆነ
አልገጠመም የደም ግሩፓችሁ። ያው አንዳንድ ጊዜ እንዲህ አይነት ነገሮች ይፈጠራሉ። የሚሰጥ ፈቃደኛ የሆነ ሰው ይገኝና ከዛ በኋላ ደግሞ የሚፈለጉ መስፈርቶች አሉት። ፈቃደኝነት ብቻ ሳይሆን በምርመራ መረጋገጥ ያለበት ብዙ process አለው። ያ ሳይሆን ሲቀር ደግሞ እንትን ይላል። ኢንሻአላህ ተስፋ አይቆረጥም። አሁንም ሌሎች መንገዶች ይኖሩታል። አላህ ራሱ እንግዲህ ቴክኖሎጂውም ዘመን ነው፣ የተለያየ ዘመን ላይ ነው ያለ ነው። ሌላ መፍትሄ የሚሆን ነገር ደግሞ አላህ ማምጣቱ አይቀርም። እንደው ለዚያውን ቢገኝ አሁን ኩላሊት የሚሰጥ እንደዚህ ቢገኝ ወይም ደግሞ ደም type ኣችሁ ቢገጣጠም ያሏችሁ ነገር አለ? ሄዶ የመቀየር ተስፋ አለው? ሌሎች ተጓዳኝ ነገሮች የሉም? እንዲህ አይነት ነገሮች ጋር ከሐኪሞች ጋር አውርተውበት ያውቃሉ?
ያው በሐኪሞች እኛ በዶክተሮቻችን ዘንዳ ምንም መፍትሄ የለውም። ከቤተሰብ እስካላገኘን እነሱ ምንም የሚሰጡን መረጃ የለም፣ መፍትሄም የለውም።
ኩላሊቱ ግን ቢገኝ ብለው ያስቀመጡላችሁ መፍትሄ የለም? አሁን ቢገኝ እናንተ ብታገኙ ደም type ኡም ወይም ደግሞ blood type ኡ ቢገጣጠም የሚያስፈልገው ወጪ፣ ሕክምና ውስጥ ሂደቱ እሱን አስመልክቶ ያወራችሁት ነገር የለም? ከሐኪሞቹ ያገኛችሁት መረጃ ካለ?
ያው እስካሁን ድረስ ያንን ነገር ሞከርኩኝ፣ ሳይሳካልኝ ቀረ። በጣም ብዙ ነው የተጎዳሁበት። ያንን በጣም በሰዓቱ በጣም ተጎድቼበታለሁ። ብዙ ጎረቤቶቼም ተጎድተውበታል ያንን ጉዳይ። እና ያንን ነገር ደግሞ ድጋሚ ማሰብ ስለማልፈልግ ማንንም አልጠየቅኩም፣ ማንንም አላወራሁም። ምክንያቱም በጣም ብዙ process ስላለው እኛ ደግሞ ተጀምሮ ባይሳካ በጣም ስለሚጎዳን ያንን ነገር እስካሁን አላወራሁኝም። እንደዚህም ነገር ደግሞ እንደው ሊያመቻችልኝም የሚፈልግም ወይ ደግሞ የሚችልም ሰውም አላገኘሁም። በዛ ሁኔታ ያው ዝም ብዬ ሕክምናዬን እየተከታተልኩ ነበረ። አሁን ግን በዚች በረመዳን ውስጥ አንድ እህት ግን የሆነ ፍንጭ ሰጥታኝ ነበረ። እንግዲህ ያንን ፍንጭ ከተሳካ ያው እንግዲህ አላህ የወሰነው ይሆናል። ካልተሳካም እንግዲህ ያው
ውጭ ሀገር ካሉ የሕክምና ማዕከላቶች ጋር በዚህ አይነት እንትኖች የተሞከሩ መንገዶች የሉም?
የለም፣ ምንም የለም።
አብሽሩ ኢንሻአላህ። እንግዲህ ተመልካቾችም እያዩ ነው። ብዙ ጊዜ እንዲህ አይነት ነገሮች ሲፈጠር ሙስሊሙ ማህበረሰብም ከዛም አልፎ የሰው ልጅ ሁሉ የሚተጋገዝበት የሚተባበርበት ጉዳይ ነው። ይሄ dialysis የሚባለው ጉዳይ እንግዲህ ተመልካቾችም ያውቃሉ። ከዚህ በፊትም ወደ ተመልካቾቻችን ስናደርስ ሀብታም ድሃን አይመርጥም፣ ያለውም ያልቃል። አሁን ድህነትን ምናምን ብቻ አይደል፣ አንዳንድ ሰው ድሃ ስለሆነ ምናምን እንዲህ አይነት ሊያስብ ይችላል። ግን ያለውም ሰው በ dialysis ሂደት ውስጥ 8 ዓመት ማለት በጣም ብዙ ነው። Almost 3 ዓመት dialysis ጀምሯሉ። መድኃኒቱ ሕክምናው 8 ዓመት ቆይተዋሉ እስካሁን። እና ያለውም ሰው ሚሊዮነር ቢሆንም ማለቁ አይቀርም። ምክንያቱም ሁሉ ነገር ቀርቶ ሕክምናው ላይ ወጪዎች በሚሆኑበት ጊዜ፣ ስለዚህ ያው መተጋገዝ መቻል አለብን። እንደ እርስዎም ማግኘት የሚፈልግ ሰው ካለ አሁን በምን አይነት መልኩ ነው ማግኘት የሚችሉት? አድራሻዎትን እስቲ ለተመልካቾች ኢንሻአላህ ያሳውቁልን።
ያው እኔ የምኖረው ያው ወይራ ኮንዶሚኒየም ጅድዜት አካባቢ ነው። እንደገና ደግሞ የሕክምና ደግሞ ቦታዬን ደግሞ ቤተል ሆስፒታል ነው። እና እኔን የሚፈልግ በስልክ ቁጥሬን ደግሞ እንደዚሁ በአካውንቴን ማግኘት ይችላል። አካውንትም አለ ተለቋል።
Okay፣ እኛም ለተመልካቾች እናሳያለን።
እንደገና ደግሞ ያው የምኖርበትም አካባቢ ይታወቃል። እንግዲህ ወይራ ኮንዶሚኒየም አካባቢ ነኝ። እኔን የሚፈልግ በቤት ቁጥር 439 ወይንም ደግሞ በምንኖርበት ፎቅ ቁጥር ደግሞ ሶስተኛ ፎቅ በቤት ቁጥር 439 የምኖር ራዲያ ሀሰን እባላለሁኝ። እኔን የምትፈልጉ ያው በዚህ አድራሻ ልታገኙኝ ትችላላችሁ።
በጣም ጥሩ። እንደው በዚህ አጋጣሚ ማመስገን የሚፈልጉት አካል ካለ፣ ማስተላለፍ የሚፈልጉት መልእክት ካለ ለተመልካቾቻችን የመጨረሻ ጥያቄ ላርግና ኢንሻአላህ።
ያው እኔ እንግዲህ እስካሁን ድረስ እኔ መጀመሪያ አላህን አመሰግናለሁ። አልሐምዱሊላህ ረብል ዓለሚን ለዚች ቀን አድርሶ ይሄንን እድል ስላገኘሁኝ በጣም ደስ ብሎኛል። ምክንያቱም 8 ዓመት በሙሉ ማንም በቃ ያሉ እነዚህ ጎረቤቶቼ፣ ቤተሰቦቼ፣ እንደዚህ እህቶቼም አሉ። አሁን አዲስ የመሰረት ናቸው ጀማአ እህቶቻችን አሉ። አብረሃት ጀማአ አሉን። እነሱ ደግሞ ይኸው ከጀመርን ጊዜ ጀምሮ በእርግጠኝነት በጣም በቃ ከኔ ጋራ እየታገሉ ነው። እና ደግሞ እህቶቼ እነዚህ ጎረቤቶቼን ደግሞ ይህን ሁሉ አመት 8 አመት በሙሉ ከኔ ጋራ እውነት ላይ ታች እያሉ ነው። ዛሬ ቀን አንድ ቀን dialysis ብቀር ምን ሆነሽ ነው የቀረሽው? ምን ጎሎሽ ነው? አጥተሽ ነው ወይ እያሉ የሚጥሩልኝ፣ እንዴት ሆንሽ፣ እንዴት አደርሽ፣ እንዴት ዋልሽ የሚሉኝ በጣም ምርጥ ምርጥ ጎረቤቶች አሉኝ። እንደገና ለቀው እንኳን ሄደው በእኔ ጉዳይ ተኝተው የማያድሩ ጎረቤቶቼ ነበሩ። አላህ ኸይር ጀዛ ይክፈላቸው። እንደዚሁ ደግሞ ባለቤቴን እስካሁን ድረስ ያው በመኪናው ላይ እሱ ነው ተንጠልጥሎ ተሯሩጦ ላይ ታች ብሎ ያሳከመኝ የነበረ እሱ ነው። እንግዲህ አላህ ኸይር ጀዛ ይክፈለው። ሰለቸኝ ደከመኝ ሳይል በቃ ተሯሩጦ አምስት አስር ከመኪና ሩጦ ሰብስቦ ሲያሳክመኝ ነበረ። አላህ ኸይር ጀዛ ይክፈለው። ሌላው ደግሞ እንደዚሁ የተባበራችሁኝ እናንተም እንደገና እነ ካሊድ ሁሉም በቃ ብዙ የኢትዮጵያ ሕዝብ ነው እስካሁን ድረስ እያሳከመኝ እየለፋ ያለው። እንግዲህ እኔ ቆሜ ጤንነቴን አግኝቼ ለማመስገን አላህ ያብቃኝ ብዬ እላለሁኝ። ሌላ እንግዲህ
አብሽሩ ኢንሻአላህ። አላህ እንግዲህ ሙሉ አፊያዎትን መልሶት፣ መድኃኒት ከአላህ ነው። የሰው ልጅ ሰበብ ነው የሚያደርሰው። አላህ ደግሞ መድኃኒት ሁን ያለው ሁሉ መድኃኒት ይሆናልና አላህ ያንን አድርጎት ረመዳን ዱዓችንንም ተቀብሎን እንግዲህ እርሱንም ዓፊያዎትን ሙሉ እንዲመልስ ጥሪያችንን እንግዲህ ወደ አላህ ነው የምናደርገው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል ስትሰሙት እንደነበረው ወይዘሮ ራዲያ ጋር ያደረግነው ቆይታ ብዙ እንግዲህ ስለሳቸው ማወቅ ያለብን መሰረታዊ ነገሮች አውቀናል። እንዲህ ሲወራ ቀላል ሊመስል ይችላል። ሐቂቃ በራሴ በውስጤ እያሰብኩት የነበረው 8 ዓመት በእንደዚህ አይነት መልኩ መቀጠል ማለት የራሱን የቻሉ ብዙ ውጣ ውረዶች ይኖራሉ። ቤተሰብ ኃላፊነት ሙሉ ለሙሉ አንድ አካል ላይ የሚጫንበት አለ። በተለይ ባለቤታቸው ሁሉ ነገር እንግዲህ ኃላፊነት ተጭኖ የእሳቸውን የማሳከሙም የቤተሰቡም ጉዳይ የሚያሳስባቸው ነውና ሐቂቃ ልፋቱን በእሳቸው ቦታ አንዳንዴ ከታመመ ሰው የበለጠ ደግሞ ቤተሰብ፣ ዘመድ አዝማድ፣ ጎረቤት የበለጠ ይጨነቃል፣ ይደክማልና አላህ የነሱንም ልፋት በቃችሁ የሚልበትን ቀን ቅርብ እንዲያደርግ ያው ምኞታችን ነው፣ ዱዓችንም ጭምር ነው። ሁላችንም ሐቂቃ ዱዓ ልናደርግላቸው ይገባል ከልባችን። አሁን እንግዲህ በጣም እንደተባለው ብዙ ጊዜ እንደዚህ አይነት የኩላሊት ሕክምና ጋር ተያይዞ የሚደረጉ እንቅስቃሴዎች አሉ። ዒዶች ተጠብቆ በዒድ ቀን ገቢ ማሰባሰቢያ ለዳያሊሲሱ፣ ከዛም አልፎ ደግሞ መስጂዶች ላይ በረመዳን ውስጥ በሚሰበሰቡ የአመት ወጪዎች ወይም ደግሞ የሚያስፈልጉ ለአመት የሚያስፈልጉ ግብአቶች ይሟሉ ነበር። አሁን ግን በዓለም አቀፍ ደረጃ ስጋት በሆነው በዚህ ኮቪድ-19 የተባለ በሽታ ምክንያት መስጂዶች ተዘግተዋል። መስጂዶች ሲዘጉ ሐቂቃ የአምስት ወቅት ሰላቶች ብቻ አይደለም የተዘጉት፣ እንዲህ አይነት ትላልቅ የኸይር መድረኮችም ጭምር ነው የተዘጉብን። ይሄ አንዱ ማሳያ ነው። በየቤቱ ከመስጂዶች በሚመጡ ገቢዎች ራሳቸውን ኑሯቸውን የሚመሩ የነበሩ በርካቶች አሉና አሁንም እንግዲህ ቀደም ሲል ወደ 1900 ብር ለዳያሊሲስ ወጪ ይወጣል። ይህንን ወጪያቸውን ለአመት የሚሆናቸውን በረመዳን ሰዎች በማስተባበር እንግዲህ እዚህ አካባቢ ላይ ይከፈል ነበር ወይም ይህንን ወጪ ይሸፈን ነበር። አሁን ላይ ግን ያ ማድረግ አልተቻለም እና ሁላችንም ሐቂቃ በጣም በትንሹ ቢያንስ ይሄንን ቪዲዮ የምንከታተል 500 ሰዎች አንዳንድ ሺህ ብር ብናዋጣ፣ አንዳንድ ሺህ ብር ማውጣት ብንችል በቀላሉ 500 ሺህ ብር ነው። አሁን ቀደም ሲል እየነገሩኝ እንደነበረው ወደ 368 ሺህ ብር ገደማ ለአንድ አመት ወጪ የሚያወጡት ነው። ይሄ ለዳያሊሲስ ነው። ከሕክምና መድኃኒቶቹ፣ ሌሎች የትራንስፖርቱ ራሱን የቻሉ ብዙ ወጪዎች አሉት። እንግዲህ ህይወትም ነውና መብላት መጠጣትም አለ፣ በርካታ ነገሮች አሉ። በዚህ ምክንያት ብዙ ነገሮች ተመሰቃቅሎ ያሉበት ተጨባጭ ነው ያለውና 500 ሰዎች ከምናየው ይሄን ቪዲዮ ከምናየው በሺዎች ከምናየዎች ውስጥ 500 ሰው ለአላህ ብሎ ከአላህ አገኛለሁ ብሎ 1000 ብር ማዋጣት ቢችል 500,000 ብር ሰበሰብን ማለት ነውና ኢንሻአላህ ሁላችንም የአቅማችን ማድረግ አለብን። እኛ እንኳን ማውጣት ባንችል ደግሞ የሚያደርጉ መረጃውን ያልደረሳቸው ሰዎች ጋር ማድረስ መቻል አለብን። እኛም እንደ አንድ ሐቂቃ ብዙ በየቤቱ እንደዚህ አይነት ችግሮች ይኖራሉ። ነገር ግን በተለይ የእሳቸው ልጅ ጋር በተለያዩ የኸይር ስራዎች በተለይም ደግሞ በምናዘጋጃቸው አንዳንድ ፕሮግራሞች ላይ አብረን እንሰራለን። የቅርብ የሆኑ ሰዎቻችንን ችግር እንኳን ሳናቅ የተቀመጥንበት ጉዳይ ነው ያለው እና አሁን ሌላ አንድ ጓደኛችን ባይነግረን ኖሮ እንደዚህ ቤተሰቦቻችንን ችግር ሳናቅ እየተደበቀ ነውና መርዳት የሚፈልጉ ከጎን መቆም የሚፈልጉ ብዙ ሰዎች ሊኖሩ ስለሚችል ያላችሁ መስጠት ያልቻላችሁ ደግሞ ለሌሎች በማዳረስ ይህንን መልእክት አካውንታቸውን ስልካቸውን ወስዳችሁ ኢንሻአላህ ቀጥታ ገቢ የሚሆነውም በራሳቸው የተከፈተ አካውንት አለ፣ ስልክ ቁጥር አለ። እዚህ ቤተል ወይም ወይራ ሰፈር በመባል የሚታወቀው ኮንዶሚኒየም ውስጥ ቢቲዜድ የሚባለው ኮንዶሚኒየም ግቢ ውስጥ ነው ያሉት። ቀደም ሲል እንዳሉት ወደ ብሎክ 17 አካባቢ መውጫው በር አካባቢ አዎ፣ ብሎክ 16 ሶስተኛ ፎቅ 434 ቁጥር ላይ ይገኛሉ።
16።
በአካል መታችሁ ያው መዘየር ከፈለጋችሁ ምናልባት እሱ ብዙ የሚበረታታ አይደለም ካለው የኮሮና በሽታ ምክንያት፣ ግን አንዳንዴ ደግሞ አማራጭ ከጠፋ በአካውንት ወረፋዎች ሊበዙ ይችላሉና መደገፍ እንፈልጋለን የምትሉት ሰዎች እቤት ድረስ መምጣት ትችላላችሁ፣ አስፈላጊውን ጥንቃቄዎች አድርጋችሁ። ስለዚህ ከዚህ ስልክ ቁጥር ከ screen ላይ በምታዩት ስልክ ቁጥር ቀጥታ እናታችንን ማግኘት ትችላላችሁ፣ ልጆቻቸውን ማግኘት ትችላላችሁ። እንዲሁም ደግሞ በተጨማሪም አካውንት ቁጥሩም ያው ከስር ላይ የምታዩት አካውንት ቁጥር አለ። በዚህ የአቅማችንን ሁላችንም ገቢ እናድርግና ኢንሻአላህ በድጋሚ መተን ደግሞ ይሄ ነገር ተሳክቶ ይሄንን አሁን ያሰብናት 500,000 ብር በአጭር ጊዜ ውስጥ ተሰብስቦ ደግሞ ለምስጋና እሳቸው ጋር መተን እንዲሁም ደግሞ ጤናቸውም ተለውጦ አዲስ ነገር የምንሰራበትን አላህ ቅርብ እንዲያደርግልን ምኞታችን ነው። አደራችሁን ሁላችሁም የአቅማችሁን አድርጉ። የኔ ትንሽ ናት ብላችሁ አትናቁ። 1000 ብር ምናልባት አብዝቼውም ሊሆን ይችላል። 1000 ሰዎች ደግሞ 500-500 ብር ብናዋጣ በእርግጠኝነት ብዙ ሰዎች ይህን ቪዲዮ እናያለንና 500 አምስት ማነው አንዳንድ ሺህ ብር 500 ሰዎች ማውጣት ብንችል 500,000 ብርን መሸፈን ይቻላል። 500 ብር ደግሞ 1000 ሰዎች ማውጣት ብንችል ይሄንን 500,000 ብር መሙላት ይቻላልና ሁላችሁም አላህ ያገራላችሁን ያቅማችሁን፣ የግድ ገደብ የለውም። 100 ብርም 200 ብርም ሳንል ያቅማችሁን እንድታደርጉ ጥሪ ለማስተላለፍ እወዳለሁኝ። አብራችሁን ስለቆያችሁ ከልብ እናመሰግናለን። እሳቸውን በመንከባከቡ ረገድ እሳቸውን ችግራቸውን አደባባይ አውጥቶ እንግዲህ እንደዚህ ጥያቄ በሚያቀርቡበት ጊዜ መልካም መልስ የምትመልሱ ለሌሎች share የምታደርጉ ሁላችሁንም አላህ ይቀበላችሁ። ኡስታዞችም ሆናችሁ ብዙ ተከታይ ያላችሁ ወንድም እህቶች ይህንን ቪዲዮ የምታሰራጩ ከዚህ በፊትም የነበሩ መልእክቶችን ስታሰራጩ የነበራችሁ አክብራችሁን አስተላልፉልን ስንላችሁ ያስተላለፋችሁትን ሁላችሁንም በአላህ ስም ከልብ እናመሰግናለን። ምንዳችሁን ከአላህ የምታገኙበት ይሁን እያል ለዛሬ እንግዲህ በዚሁ እንሰነባበታለን። ኸይር እንግዲህ አላህ ሙሉ አፊያዎትን መልሶ ደግሞ በአዲስ ነገር እንደምንገናኝ ተስፋ እናደርጋለን። ተመልካቾቻችን እዚህ ምናልባት በቪዲዮ ለመታየት ስላልፈለጉ ነው፣ ጎረቤቶቻቸውም አሉ። ያለውን ሂደትን አስመልክቶ እንዲሁም ደግሞ የሚያስተላልፉት መልእክት ካለ አጭር እድል እንሰጣለን። ኢንሻአላህ ድምጻቸውን እንሰማለን። በምስል መታየቱን ስላልፈለጉት ነው። እስቲ ምንድን ነው ያለው ሁኔታ፣ ብታስተላልፊውስ መልእክት ምንድን ነው? ቅድሚያ ራስሽን አስተዋውቀሽ ኢንሻአላህ።
ቢስሚላህ፣ ስሜ አሊያ በድሩ ይባላል። የራዲያ ሀሰን ጎረቤት ነኝ። እኔ እማዬ ነው ምላት። Almost 7 አመት አብረን ነው የምንኖረው። በእርግጥ በሽታው ከያዛት በኋላ ነው የተገናኘነው። አንድ አመት ከምናምን ሆኗት ነበረ እኔ እዚህ ስመጣ እና አልሐምዱሊላህ አውቃለሁኝ ያለውን ሁኔታ ህመሟን ከመጀመሪያ ጀምሮ አውቃለሁ። ስለ ኩላሊት ህመም ግንዛቤው አልነበረኝም እኔም ራሱ አሁን እሷን የእሷን ህመም ካየሁ በኋላ ነው ግንዛቤው የኖረኝ እና ማህበረሰቡ እንዲገነዘበው የምፈልገው ነገር አለ። በጣም በጣም አስከፊ በሽታ ነው። እሷ አላህን አመስጋኝ ስለሆነች እና ጠንካራ ሴት ስለሆነች ነው፣ እውነት ነው ምልክ እንጂ በጣም አስከፊ ነው። ረጅም ጊዜ በመድኃኒት 5 አመት ስትኖር በጣም ከባድ ነበረ dialysis ማድረግ። መጨረሻ ላይ የነበረው ነገር ግን በጣም የከፋ ነበር። Dialysis ከመጀመሯ ከሳምንት በፊት ምናምን ማለት ነው። በጣም ሲጸናባት ጥቁር አንበሳ ገባች። ጥቁር አንበሳ የመንግስት ሆስፒታል dialysis አይሰጥም። ዝም ብሎ በቃ መድኃኒት እየተሰጣት ልትሞት በቃ ትንሽ ነበር የቀራት፣ ታፍና ማለት ነው። እኛ ደግሞ በሰዓቱ ስለ dialysis የነበረን ግንዛቤ በጣም dialysis የሚገል ነው እንጂ የሚያድን አይመስለንም ነበር። እውነት ለመናገር dialysis ከጀመረች አቅም ስለሌለን ሲቋረጥ እንደምትሞት ስለምናቅ መውሰድም አልፈለግንም ነበር። በቃ በእጃችን ከምትሞት አንድ ጊዜም ቢሆን ታጥባ ብትሞት ይሻላል ብለን ነው ይዘናት የሄድነው ቤተል ሆስፒታል። እና የመጨረሻው ሰዓት አስከፊ ነበር፣ በጣም የከፋ ነበር። አልሐምዱሊላህ dialysis መውሰድ ከጀመረች በኋላ መተንፈስም ጀመረች። መጀመሪያ ሽንት ነበረ እምቢ አላት እና እሱንም መውጣት ጀመረ፣ ደህና ሆነች። እና በዛ አጋጣሚ ጀምራ ደግሞ አመት ከምናምን ከሆናት በኋላ ብር እናጣና የሆነ ሰውዬ መድኃኒት ይሰራል ያድናል ተብሎ ናዝሬት ሰማን፣ ሰው ጠቁሞን እና እሱ ጋር ወሰድናት። ይዟት ሄደ ባለቤቷ እና እንደዚህ እሁዱን ሄዳ ሰኞና ሐሙስ ነው የምታረገው። እሁዱን ሄዳ አንድ dialysis እንዳታረጊ ብሎ መድኃኒት ሰጣት። አንዱን dialysis ዝለይ ይሄንን ሳምንት ብሎ ማለት ነው። ከዛ እሱም መድኃኒት እየወሰደች አንድ ሐሙስ አንድ ሰኞ ማለት ነው ቀረች። እኛ ማታውን በጣም እየፈራም ውጤቱን እየጠበቅን ሌሊት አቃታት። በቃ እውነቴን ነው ምልክ አቃታት፣ ልትሞት ደረሰች። በቃ እንደሆነ ነገር ሁና ነው ተነስታ ሄደችው። እኔ ከዛን ቀን በኋላ ነው dialysis ማለት ይሄ በሽታ እየከፈልክ የምትኖርበት በሽታ መሆኑን የበለጠ ያወቅነው። ሁሌም ተጨንቀን ነው። ከአመት አመት ረመዳን ለኛ ትልቅ ነገር ነው። የማየን ህይወት ምንቀጥልበት ወር ነው እና ዘንድሮ እንደምታውቀው በጣም ረመዳን ሊደርስ አካባቢ ብር ያልቅባታል ሁልጊዜ ማለት ነው። እና በጉጉት ነበር ይህን ረመዳን የጠበቅነው፣ በጊዜ ወጥተን እንለምናለን ብለን ማለት ነው። እና ኮሮና ቫይረስ መጥቶ የእውነት ጭንቀታችንን ጨመረብን። መስጊዶች ተዘጉ፣ መውጣት ለእሷም risk አለው እና ይህን ጊዜ እየጠበቅን ባለበት ሰዓት ኮሮና መጣ፣ መውጣትም አልተቻለም። አልሐምዱሊላ በእርግጥ ወንድማችን አህመዲን ጀበል ሁሉም post ሁሉም ባረጉት አልሐምዱሊላ ሰው እየሰማ ነው። ግን ይሄ በሽታ ቀላል አይደለም፣ ማለት በብር የሚኖርበት በሽታ ነው።
Dialysis እያረክ ብር ሲኖርህ ብቻ ነው የምትኖረው። እና ሰው ሊረዳ የሚገባው ይሄንን ነው። አንድ ብርም value አላት። አንድ ብር አሁን አንተ 1000 ብር ስትል ሰው ምናልባት 1000 ብር ከሌለው ላይረዳ ይችላል። አንድ ብር ቢሰጡ value አለው። እና ሁሉንም እናመሰግናለን። ከጎናችን የሆነውን ሁሉ አላህ እድሜዋን ያርዝመው። የልጆች እናት ናት። አላህ ለልጆቿም ለእኛም ያኑራት እና ማህበረሰቡ እንዲረዳ የምፈልገው ይሄንን ነው። ጠንካራ ሴት ናት፣ ገና ናት ደግሞ አላህ ያኑራት ለልጆቿ። ይሄንን ነው ማለት የምፈልገው። ሹክረን ለሁላችሁ።
እናመሰግናለን። እኛም ተመልካቾቻችን እንግዲህ የጎረቤቶቿንም ሀሳብ ሰምተናል። ሁላችሁም የአቅማችሁን በማድረግ ይህንን ጉዳይ ሐቂቃ ልንወጣ ይገባል። እንዳለችው አንድ ብር አይናቅም። በአሁኑ ሰዓት ላይ በተለይ እናውቀዋለን ሁላችንም እና ውጭም ያላችሁ ሀገር ውስጥም ያላችሁ ሁላችሁም በዚህ ኸይር ስራ ላይ ተሳታፊ እንድትሆኑ በድጋሚ ጥሪዬን አቀርባለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።